አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
እንደምን ነህ?
ሰላም ነሽ ወይ?
አልሐምዱሊላህ። አንተስ እንደምን ነህ?
ደህና ነው አለሽ ወይ?
አለሁኝ። አንተስ ጠፋህ?
ያ አላህ፣ እኔ ነኝ አንቺ የጠፋሽ። ተጣፋን ኧረ ወላሂ።
እኔ አሁን ለታ ብደውል ሙገፈል ይላል ጀወለ።
አዎ፣ ሸበካ ላለበት ቦታ ላይ ሆኜ ይሆናል። ሰላም ነሽ?
አልሐምዱሊላህ። አሁን ለታ እደውልልሻለሁ ብለህ ጠብቄ።
እንዴት ደወልሽም? እንዴ ገና ነሽ?
ኧረ ገና ነኝ። እልክልሻለሁ ብለህ ታትልክልኝ።
ኧረ ቀላል ነው። ይሄን ገዝቼ ታበቃ 50 ብር እኔ የሸከምኩት ከፍሏል ጀዋልሽ።
አይ ምንም አይደለም። ተወው በቃ እሺ።
አልመሽም። ሰላም ነሽ?
ደህና ነኝ። አንተስ?
አልሐምዱሊላህ ደህና ነሽ አንቺ?
ደህና ነኝ። አንተስ እንደምን ነህ?
ደወልሽ አልደወልሽም?
ኧረ ወላሂ ገና ነኝ። እኔ ቢጣቃውን አንዳክልኝ ጊዜ ገና ነኝ።
ኧረ ቢጣቃው እልክልሻለሁ፣ ምንም ችግር የለም።
ትልክልኛለህ ዛሬ?
እሰጥሻለሁ። አሁንም ቢሆን እኔ አለኝ እዚህ።
እሺ ስጠኝ። ኧረ እንግዲህ ወላሂ እደውላለሁ ብዬ ነበር።
በይ አስገቢ፣ ብሩን ማስገቢያ ጣፊ።
እሺ ቆይ።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባው የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል።
አንድ ነገር ልንገራችሁ፣ የእኛን ስም የሚያጠፋው አበሻ ነው። እውነት የምነግራችሁ አበሻ ላበሻ በጣም ምቀኞች ነን እርስ በርሳችን። አንዱ አንዱን ጠቁሞ ማስያዝ፣ አንዱ አንዱን ጠቁሞ ማስመታት፣ ማዋረድ፣ ከስራ ማባረር፣ የተለያየ አይነት ነገሮችን እርስ በርሳችን ነው የምናደርገው። ይሄን ስል ሁሉም አበሻ ማለት አይደለም። በጣም ብዙ መልካም አበሾች አሉ። በጣም ብዙ እህቶች አሉ። ኩላሊታቸው እስከሚፈነዳ ድረስ ፎቅ እየወረዱ እየተሰቀሉ እየወረዱ ቤተሰቦቻቸውን ለማስተዳደር የሚደክሙ፣ በላባቸው የሚያድሩ፣ በግ ጠብቀው የሚያድሩ ወንድሞችና እህቶች አሉ። ስማችንን ከፍ ያደረጉት። በነገራችን ላይ አንድ ነገር ላስታውስ፣ አንድ ነገር ላስታውስ። አንድ አበሻ በሚሰራው መልካም ስራ የኢትዮጵያ ስም መልካም ይሆናል። የምነግራችሁ እኔ ከኔ ተሞክሮ ነው። እኔ መልካም የምሰራ ኢትዮጵያዊ ከሆንኩ ኢትዮጵያውያኖች ደግ ናቸው ብለው ነው የሚያስቡት አረቦች። አንድ ጊዜ እንዳውም የሆነችን አበሻ ሆስፒታል ይዤ ሄድኩና ሰውየው ገንዘብ ትከፍላላችሁ አለ። ኧረ እባክህ ይቺ ሴት ምስኪን ናት፣ ምንም ገንዘብ የላትም፣ እባክህ ተባበራት ስል ከኔ ቤት ያለችው አበሻ ጥሩ ስለሆነች ለእሷ ስል ግን ብሎ በነጻ አደረገ። እና ምንድነው አንዲት አበሻ እኔን የማታቀኝን ኢትዮጵያዊ የከደመችኝ መልካም ስለሆነች፣ አንድ መጠጥ የሚሸጥ፣ ሴተኛ አዳሪ የሆነች፣ የሰው ንብረት የሚዘርፍ፣ በተለያየ መልኩ አጭበርብሮ የሚኖር ሰው አልጠግባይ የሆነ ማለት ነው። አለመጥገብ እኮ ነው እንጂ ስራ ጠፍቶ አይደለም። አልጠግባይ ሰው በየቂኑ መኖር መቻል አለበት። በሚያገኘው ነገር 2000 ሆነ 1500 ያንኑ በስነ ስርዓት መልካም ነገር ላይ ካዋለው ብዙዎች ተለውጠዋል። ብዙዎች ተለውጠዋል። እና አልጠግባይ በሆኑ ሰዎች ነው እኛ ኢትዮጵያውያኖች ስማችን የሚጠፋው። አሁን ብዙዎች ሀበሻ ሲያስቡ ፊት ለፊታቸው ላይ የሚመጣው መጠጥ ሻጭ፣ ሐሺሽ አዘዋዋሪ፣ መሳሪያ ሻጭ፣ የእርግዝና ማስወረጃ ሻጭ ምናምን ነው የሚታያቸው። እስኪ የድሮ ስማችን እስኪ ማን ነው ለመመለስ የሚታትር? ስማችን እንዴት ነበር? ሀበሻ ሲባል፣ ሀበሻ ሲባል እኮ ታማኝ፣ ሐቀኛ፣ የእውነት ሰው፣ ለአማና ዝንፍች የማይሉ፣ ምክንያቱም የነጃሽን ታሪክ ስለሚያስታውሱ አረቦች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም روحوا إلى الحبشة لا يظلم أحدا عنده ብለው ሶሐቦች የዛን ጊዜ ተባረው ከመካ ወደ ኢትዮጵያ ሲሄዱ ከሱ ዘንድ ሂዱ ማንም አይዞልምም ባሉት መሰረት ኢትዮጵያ ሂደው በታማኝነት እኔ የእናንተን ጥቅማ ጥቅም አልፈልግም ብሎ የነቢዩን ሰሃቦች ያስጠጋ ነጃሺ ስማችን እስከ ዘላለሙ በመልካም ሕያው እንዲሆን አድርጎልናል። ቢላል ኢብኑ ረባህ ታማኙ ባሪያ፣ ቃሉ ዝንፍል የማትለው ባሪያ ሀበሻችን መልካም እንዲሆን ስማችን አድርጓል። አሁን ያለነው ምን አድርገናል? መስረቅ ነው፣ መዝረፍ ነው፣ መጠጥ መሸጥ ነው፣ ወታደር መግደል ነው። ታዲያ እንደዚህ እያደረግን ሰው ሀገር ላይ፣ ሀገራችን ላይ እንኳን ሰላም የለም። ተውት፣ እሱን አናወራም። ሰው ሀገር ላይ ሰላም ካለበት፣ ህግ ካለበት ሀገር ላይ ይሄንን እያደረግን ምን እንዲሆን ነው የምትፈልጉት? በዛ ላይ ወንድሞቻችን አያሳዝኑም አይደለም፣ ወንድሞቻችን ያሳዝናሉ። ግን መንግስታችንን እስኪ እንጠይቀው፣ ለምን ወንድሞ ልጆችን አትቀበልም ብለን።